ፕላውዲን ዋተር ቺቺሊ ፕላውዲን እንደ አውሮፓውያን አቆጣጠር August 3 ቀን 1820 ዓ.ም ተወለደ። በእኛ አቆጣጠር ሐምሌ 27 ቀን 1812 ዓ.ም መሆኑ ነው። በ19 ዓመት ዕድሜው ወደ ህንድ ሄዶ ካልካታ ውስጥ ካርል ታጉር ከተባለ ኩባንያ ዘንድ ተቀጠረ። እንደ አውሮፓውያን አቆጣጠር በ1843 ዓ.ም ከህንድ ወደ እንግሊዝ አገር ሊመለስ ጉዞ ጀምሮ ስዊዝ ሲደርስ ከቢል ጋር ተገናኙ። በዚያም ሆነው የአባይን ምንጭ እንፈልጋለን በማለት ተስማምተው ወደ ኢትዮጵያ መጡ። በዚህ ጊዜ የፕላውዲን ዕድሜ 23 ዓመት ነበር። በኢትዮጵያ ውስጥ እስከ 1847 ዓ.ም ድረስ 4 ዓመት ቆይቶ ወደ አገሩ ተመለሰ። በእንግሊዝ አገርም ለእንግሊዝ መንግስት የውጭ ጉዳይ ሚኒስተር ለሎርድ ፓልመርስቶን የእንግሊዝ መንግስት በኢትዮጵያ ውስጥ ቆንሲል ቢቋቋም ጠቃሚ እንደሚሆን አሳወቀ። የውጭ ጉዳይ ሚኒስተሩም በሐሳቡ ተስማምተው ሀገሩንም ሕዝቡንም ቋንቋውንም ታውቃለህና አንተው ሁን ብለው ፕላውዲንን በኢትዮጵያ የእንግሊዝ መንግስት ቆንሲል አድርገው ሾሙት። ፕላውዲን ከእንግሊዝ የውጭ ጉዳይ ሚኒስተር የተሾመበትን ደብዳቤ ይዞ በ1848 ዓ.ም ምጽዋ ደረሰ። ከዚያም መሐል አገር ገብቶ ከራስ አሊ ጋር የቆንሲልነቱን ሥራ ጀመረ። ራስ አሊና ደጃች ካሳ በሚዋጉበት ጊዜ ፕላውዲን ታሞ ስለነበረ ወደ እንግሊዝ አገር ለመሄድ ምጽዋ ነበረ። በምጽዋ ሕመሙን ስለጠናበት እስኪሻለው ድረስ በዚያው ቆየ። ሕመሙን ሻል ሲለው ራስ አሊ በደጃዝማች ካሳ ድል መሆናቸውን ሰማ። ይህም ለውጥ እሱ የሚመለከተው ስለሆነ የእንግሊዝ አገር ጉዞውን አቋርጦ ወደ አዲሱ ንጉሥ ወደ ቴዎድሮስ ዘንድ ተመለሰ። ፕላውዲን ወደ ጎንደር እንደተመለሰ ከአጤ ቴዎድሮስ ጋር ተገናኝቶ ከራስ ጋር የነበረውን የሰላም ውል እንዲጠና ቢጠይቃቸው የፍትህ ጠባቂነት የሚለውን ቃል እያለ ውሉ አይጠናም ብለው እምቢ አሉ። ፕላውዲንም ይህን የውል ቃል አስቀርቶ በሙሉ ቴዎድሮስ ሲስማሙ የእነርሱንም ቆንሲልነት አውቀውለት ቆንሲልነቱን ለማወቃቸው ቀጥሎ ያለውን ደብዳቤ ለእንግሊዝ መንግስት ጻፉ። ዛቲ ጦማር ዘተፈነወት እምኀበ ንጉሠ ነገሥት ቴዎድሮስ ዘኢትዮጵያ ትበጽሕ ኀበ ንግሥተ እንግሊዝ ቪክቶሪያ። እንዴት ኖት? ደህና ኖ? እኔ እግዚአብሔር ይመስገን ደህና ነኝ። አቶ ብላውዲንን የእርሶ መልእክተኛ ነው ብዬ በፍቅር በወዳጅነት ተቀብየዋለሁ። እስተ ዛሬ ድረስ ያለ መላኬ ባለርፍ ባይረጋልኝ ነው። አሁንም እርሶንም የክርስቶስ ልጅ ኖ፣ እኔም የክርስቶስ ልጅ ነኝ። ስለ ክርስቶስ ፍቅር ወዳጅነት ፈልጌያለሁ። አሁንም ክርስቶስ ደስ ቢያሰኘኝ ስንረጋ ደስታዬን ሁሉ ሽማግሌ ሰው ጨምሬ ከአቶ ብላውዲን ጋር እልካለሁ፣ አብሮ ደስ እንዲለን። ፕላውዲን የበፊት ሕመሙ ሲሻለው ከፈረስ ወድቆ እግሩ ተሰበረ። ጥቂት ቀን ቆይቶ ለመታከም ወደ አገሩ ለመሄድ ከጎንደር የካቲት 25 ቀን 1852 ዓ.ም ተነስቶ ጉዞ እንደጀመረ ጎንደር ከተማ አጠገብ ቀሃ ከሚባለው ወንዝ ሲደርስ በድንገት የደጃች ጋረድ ሰዎች ደርሰው ደረቱ ላይ በጦር ወጉት። ማርከውም ወሰዱት። ቴዎድሮስም ከሽፍቶቹ ጋር በተደረገው ድርድር መሰረት 1000 ብር ከፍለው ፕላውዲንን አስለቀቁ። ፕላውዲንም በጦር የተወጋው ክፉኛ ነበርና በቃሬዛ ሆኖ ጎንደር ገባ። በጎንደርም ለ9 ቀናት በሕመም ሲሰቃይ ቆይቶ በጥር ወር በ1853 ዓ.ም ሞተ። የፕላውዲን ሬሳም ነገስታት ከሚቀበሩበት ስፍራ የጎንደር ሕዝብና መኳንንት ባለበት ጉዞ ፍታት ተፈትቶ ተቀበረ። በጎንደር ያሉት ዕቃዎቹም ለወንድሙ ትሬቫልስ ቺቺሊ ፕላውዲን ተሰጠው። ከዕቃውም ጋር ፕላውዲን በሕይወት በነበረ ጊዜ በደረቅ እርሳስ ሲጽፈው የነበረው ማስታወሻና የጽሕፈት ረቂቅ ድርሰቱን ተገኝቶ ለወንድሙ ተሰጠ። ይህም ድርሰቱ ፕላውዲን ከሞተ 8 ዓመት በኋላ ወንድምየው Traverse in Abyssinia and Galla Country በሚል ርዕስ አሳተመው። ፕላውዲን እንደ አሁኖቹ አምባሳደሮች ወይም ቆንሲሎች የሚሰራው ስራ አልነበረውም። ራሱ በመጽሐፉ እንደገለጸው በስም ብቻ ቆንሲል ነኝ፣ የቆንሲልነት ተግባር ግን የለኝም። የውጭ ንግድም ጉዳይ የለም፣ የንግድ ትርፍም ጉዳይ የለም፣ የምጠብቀውም የእንግሊዝ መንግስት ነገር የለም ብሏል። አጤ ቴዎድሮስ ፕላውዲንን የገደሉት ሰዎች እነጋረድን ከነወታደሩ ካጠፉ በኋላ የሟቹን የፕላውዲንን ደም በመበቀላቸውን የፕላውዲንን ረዳት ወይም ምክትል ሆኖ ምጽዋ ለተቀመጠው ለራፋኤል ባሮኒ የሚከተለውን ደብዳቤ ጻፉ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ንጉሠ ነገሥት ቴዎድሮስ ይድረስ ከአቶ ብሮንዲን። እንዴት ሰነበትክ? እኔ እግዚአብሔር ይመስገን ደህና ነኝ። የምስራች! በእግዚአብሔር ኃይል ቀናኝ። ወዳጆቻችንን የገደሉትን ገደልኳቸው፣ ሰራዊቶቻቸውን ፈጀው። በእግዚአብሔር ኃይል ከሴት በቀር ከሰልፍ ያገኘሁትን ሁሉ ፈጀሁት፣ አንድ አልተረሁም። ወዲያውም ተከታትዬ ተሻግሬ ሌባ ንጉሴን በእግዚአብሔር ኃይል ከነ ሰራዊቱ ፈጀሁት። አኩስም ከሜዳው ላይ አንተም ቶሎ ናልኝ። ከእንግሊዝ ንግሥት ከወዳጄ እግዚአብሔር ያደረገልኝን የደስታዬን ወሬ የምልክ ሰው የምሰድ ነኝና ቶሎ ናልኝ። ይዘህልኝ የምትሄድ ነህና የሊቀ መኳስን ዮሐንስ የአቶ ብላውዲንን ሰዎች እስካሁን ያቆየኋቸው ከእኔ ሰው ጋር ይሂዱ ብዬ ነው። ይህ ደብዳቤ መቼ እንደተጻፈ ቀኑ ባይገለጽም ለራፋኤል ባሮኒ የደረሰው ግን እንደ አውሮፓውያን አቆጣጠር ጃንዋሪ 23 ቀን 1863 ነው። በእኛ አቆጣጠር ጥር 15 ቀን 1855 መሆኑ ነው። ሊቀ መኳስ ዮሐንስ ጆን ቤል በሞተበት ጊዜ ስለነበረው የቴዎድሮስ ሁኔታ ዱፍተን ሲጽፍ ከጎናቸው ሆኖ ይዋጋ የነበረውን የወዳጃቸውን ሬሳ ባዩ ጊዜ እጅግ በጣም አምርረው አለቀሱ። ወዳጄ ቤል፣ ድሃው ቤል፣ በወዳጅነት ክፍያ ሕይወቴን ያዳንከው እያሉ ሬሳው ላይ ተደፍተው ጮኹ። ከሬሳው ላይ ሲነሱም የገዳዩም ሬሳ ከዚያው ወድቆ ነበርና አንተ አንተ የማትረባ ከወዳጄ ካንዱ ወዳጄ የለየኸኝ ብለው የያዙትን ጦር በሬሳው ላይ ሰኩበት ብሏል። ጆን ቤል በእንግሊዝ ባህር ኃይል ውስጥ የመቶ አለቃ ነበር። በኋላ ጊዜ በቱርክ ቅኝ ገዥነት ስር በነበረችው አሊፓ በተባለችው የአረብ አገር የእንግሊዝ መንግስት ቆንሲል ሆኖ ተሹሞ ነበር። ከዚያ በኋላ ግን ወደ ኢትዮጵያ መጥቶ ለራስ አሊ አሽከርነት አደረ። ራስ አሊም የባሻነት ማዕረግ ሰጥተውት ነበር። ጆን ቤል በራስ አሊ ዘንድ እንዳይወደድም ነበር። መኖርም የቻለው በፕላውዲን ደጋፊነት ነበር። ቤል አንዲት ኢትዮጵያዊት አግብቶ ሁለት ሴቶችና አንድ ወንድ ልጅ ወልዳለታለች። ሴቶች ልጆቹም በኋለኛው ጊዜ ሁለት የቴዎድሮስን ጥበበኛ ፈረንጆችን አግብተው ከባሎቻቸው ጋር በቴዎድሮስ እጅ ታስረው ነበር። እስረኞቹም ሲፈቱ አብረው ተፈተው ከባሎቻቸው ጋር ወደ ኢሮፕ ሄደዋል። አንዲቱ ልጅ ያገባችው ዋልድሜርን ነበር። ራስ አሊና ደጃች ካሳ የመጨረሻውን ጦርነት በተጋጠሙ ጊዜ ቤል ከራስ አሊ ወገን በመሆን ተዋግቷል። ራስ አሊ ድል ሲሆኑም ጆን ቤል ከአንድ ቤተ ክርስቲያን ውስጥ ተደብቆ ሳለ ቴዎድሮስ ይህንን ሰምተው ምሕረት አድርገውለት ወደ ቴዎድሮስ ገባ። ቤል በኑሮው ሆነ በአለባበሱ ከኢትዮጵያውያኖች የተለየ አልነበረም። የሚለብሰውም ልብስ አበሻዎች የሚለብሱትን ሲሆን ለእግሩም ጫማ ለራሱም ባርኔጣ አያደርግም ነበር። አጤ ቴዎድሮስን በጥሩ ሁኔታ ስለሚመክራቸውና በተለይም በፍርድ ጉዳይ መልካሙንና እውነተኛውን መንገድ ስለሚመራቸው ቤልን ይወዱትና ያከብሩት ነበር። በሕዝቡም ዘንድ በዚሁ በምክሩና በአማላጅነቱ የተወደደና የተከበረ ሰው ነበር። የእንግሊዝ መንግስት ቆንሲል የሆነው ፕላውዲንን እንኳን በአጤ ቴዎድሮስ ሞገስ ዘንድ አግኝቶ በኢትዮጵያ መኖር የቻለው በጆን ቤል ድጋፍ እንጂ ቴዎድሮስ ፕላውዲንን አይወዱትም ነበር። ብዙ ጊዜም ከመታሰሩና ከመጉላላቱ የዳነው በቤል አማላጅነትና ስለሱ መልካም ነገር በመናገሩ ነበር። ደጃዝማች ንጉሴ ወልደ ሚካኤል። ደጃች ንጉሴ በአባታቸው የአገው ተወላጅ ስለሆኑ ብዙ ጊዜ አገው ንጉሴ እየተባሉ ይጠራሉ። ደጃች ውቤ ድል ሆነው ሲያዙ ደጃች ንጉሴ ያጎታቸውን የደጃች ውቤን ስልጣን ለመያዝ ወራሽ ነኝ ብለው በቴዎድሮስ ላይ ሸፈቱ። ደጃች ንጉሴ የደጃች ውቤ እህት ልጅ ናቸው። ደጃች ንጉሴ በትግራይ ውስጥ ሸፍተው ሲነሱ ብዙ ተከታይ በማግኘታቸው አቅማቸው ወዲያውኑ ደረጀ። ደጃዝማች ንጉሴ በቴዎድሮስ ላይ ሸፍቶት እንደ ሌሎቹ ጠላቶቻቸው ሁሉ ራሳቸውን ችለው አልነበረም። የካቶሊኩን መነኩሴ አባ ያዕቆብን ወዳጅ አድርገው ስለነበረ በአባ ያዕቆብ አገናኝነት ከፈረንሳይ መንግስት ጋር መወዳጀት ጀመሩ። አባ ያዕቆብ የእግዚአብሔርን ቃል ለማስተማር የመጣው ነኝ በማለት ኢትዮጵያ ውስጥ ገብተው ለእግራቸው ጫማ ሳይኖራቸው ፍጹም ባህታዊ መስለው የሚኖሩ ነበሩ። በዚህም ተግባራቸው በሕዝቡና በመኳንንቱ ዘንድ ሁሉ የተከበሩ ስለነበሩ ደጃች ንጉሴ እንደሸፈቱ ፈረንሳዊው አባ ያዕቆብ ወዳጅነታቸውን አጠናክረው ከመንፈሳዊነቱ ወደ ዓለማዊነቱን አዘነበሉ። የእንግሊዝ መንግስት ቀደም ብሎ በራስ አሊ የምስፍንና ዘመን በዲፕሎማቲክ ደረጃ ከኢትዮጵያ ጋር ወዳጅነት መስርቶ ፕላውዲንን ቆንሲል አድርጎ በመሾሙ ለሀገራቸው መንግስት ይቆረቆሩ የነበሩትን አባ ያዕቆብ የእንግሊዝ መንግስት በኢትዮጵያ ያለውን ተፈላጊነት አስጥለው በምትኩ የፈረንሳይ መንግስት እንዲሆን ያስቡ ነበርና ደጃዝማች ንጉሴ በቴዎድሮስ ላይ ሸፍተው ሲነሱ
የቴዎድሮስ መንግስት ለመጣል የበለጠ ኃይል መያዝ አለብዎት። ከፈረንሳይ መንግስት ጋር ግንኙነት ቢጀምሩ የፈለጉትን ያህል የጦር መሳሪያ ማግኘት ይችላሉ
ስላሏቸው ደጃዝማች ንጉሴ ለፈረንሳዩ ንጉሥ ናፖሊዮን ሶስተኛ ደብዳቤ ጻፉ። ሰኔ 2 ቀን 1848 ዓ.ም ለናፖሊዮ የተጻፈ ደብዳቤ። አባቴ ይሁኑ፣ እኔም ልጆ ልሁን። አሁን አንድ ሽፍታ ንጉሥ ተነስቶ እኔን በማጥቃት ላይ ነው። ክርስቲያኖችንም እያጠፋ ነው። እንደ እውቀቶ ይርዱኝ። ቢቻል በነሐሴ ባይቻልም በመስከረም እስከዚያው እቆያለሁ ከወዲያ ወዲህ እያልኩኝ። አቡነ ያዕቆብን አባቴን አድርጌያለሁ። የእርሶንም ፍቃድ የማልጥስ ነኝ የሚል ነበር። ይህ የደጃች ንጉሴ ደብዳቤ በተጻፈ በ9ኛ ቀኑ ለፈረንሳይ መንግስት ደረሰ።
የፈረንሳይ መንግስትም ደብዳቤውን ካየ በኋላ የሚጣሩ ነገሮችን እንዲያጣራ ምጽዋ የተቀመጠውን ጉዳይ ፈጻሚውን ቢላርድን አዘዘ። ቢላርድም ለፈረንሳይ መንግስት በላከው መልስ ደጃች ንጉሴ እስካሁን ድረስ ከመሃል ኢትዮጵያ የሚባረሩትን ካቶሊኮችን እያሰባሰቡ ማስጠጋታቸውን፣ ካቶሊኩን ፈረንሳዊ አባ ያዕቆብንም ኢትዮጵያ ጳጳስ ብለው መሾማቸውን፣ የፈረንሳይ መንግስት ባንዲራም በደጃች ንጉሴ ትዕዛዝ በትግራይ ምድር እንዲውለበለብ መፍቀዳቸውን ሁሉ ዘርዝሮ አሳወቀ። ይህ የፈረንሳይ መንግስት ባንዲራ በኢትዮጵያ ምድር መሰቀል ወይም መውለብለብ በዚያ ጊዜ በነበረው አስተሳሰብ ከፍተኛ የፖለቲካ ስሜት ነበረው። አጤ ቴዎድሮስም የማንኛውንም የውጭ አገር መንግስት ባንዲራ በኢትዮጵያ ምድር እንዲውለበለብ አይፈቅዱም ነበር። በቴዎድሮስ ዘመን ወደ ኢትዮጵያ የመጣው ዱፍተን ሲጽፍ ጋፋት ደረስን። ከዚያም ሙሴሌዝን ተቀበለን። ሙሴሌዝን በድንጋይ ላይ ሶስት ቀለም የሆነውን ባንዲራውን ሰቅሎ ነበር። እንዲህ አይነቱ ነገር ንጉሥን እንደማይወዱ ከተነገረው በኋላ ቶሎ አነሳው። የእሱ ሐሳብ በዚያ ግዛት ቆንሲል በመሾሙ የቆንሲልን መመስረት ለማሳወቅ ነበር። የንጉሥ ሐሳብ ደግሞ በዚያ አገር ማንኛውም ኃይለኛ መንግስት እንዲገባ አይፈቅዱም ብሏል። የአንድ የውጭ አገር መንግስት ባንዲራ በኢትዮጵያ ምድር ላይ እንዳይተከል ወይም እንዳይውለበለብ የሚፈልጉት መሪዎቹ ብቻ ሳይሆኑ ሕዝቡም ጭምር ነበር። ዶክተር ብላንክ በመጽሐፉ እንዲህ ይላል። አንድ ጊዜ ሚኒስተር ፕላውዲን የአገሩን ሰንደቅ ዓላማ ለመስቀል ራስ አሊን ፍቃድ ቢጠይቃቸው በደስታ መፍቀዳቸውን አረጋግጠው እንድጠብቅልህ አትጠይቀኝ፣ እንደዚህ ስላለው ነገር እኔ ብዙም አልጨነቅም፣ ዳሩ ግን ሕዝቡ የሚወደው አይመስለኝም ስላሉ ፕላውዲን በቆንሲሉ ግቢ የእንግሊዝ ሰንደቅ ዓላማ በቅሎ ማውለብለቡን እንደጀመረ ከጥቂት ሰዓት በኋላ ቁጥሩ የበዛ ሕዝብ መጥቶ ሰንደቅ ዓላማውን አውርዶ ቀዳዶ ጣለው። ይህ ሁኔታ ራስ አሊ ሰምተው ከፕላውዲን ጋር ሲነጋገሩ አላልኩም ነበርን የሚል ቃል ብቻ ነበር። በእንዲህ አይነቱ ዘመንና ወቅት ነው ደጃች ንጉሴ የፈረንሳይ ባንዲራ በትግራይ ምድር እንዲውለበለብ ያደረጉት። ቢላርድ ሪፖርቱን ያቅርብ እንጂ አባ ያዕቆብና ቢላርድ ተስማምተው ሌሎች የሚጣሩ ነገሮችን ከደጃች ንጉሴ ዘንድ ሄደው እንዲነጋገሩ ኢትዮጵያውያን ካቶሊካዊ መነኩሴ አባ እምነቱ ወይም እምነተ ማርያም የተባሉትን ላኳቸው። አባ እምነተ ማርያም ወይም እምነቱ ወደ ደጃች ንጉሴ የተላኩበት ሌላው ምክንያት የደጃች ንጉሴ የቅርብ ዘመድ ስለነበሩ ነው። አባ እምነቱም ከደጃች ንጉሴ ዘንድ አንድ ወር ያህል ከርመው ሲመለሱ ንጉሴ የትግራይ ሙሉ ገዢ መሆናቸውን፣ ያላቸው የጦር መሳሪያ ከ3 እስከ 4,000 ጠመንጃ ብቻ በመሆኑ በዚያም መሳሪያ ቴዎድሮስን ለመቋቋም እንደማይችሉ አስረዱ። የዚያን ጊዜ የትግራይ ገዢ ወሰኑ እስከ ቀይ ባህር ድረስ ነበረ። ከፈረንሳይ መንግስት የተጠየቀው የጦር መሳሪያ እርዳታ በመዘግየቱ ደጃች ንጉሴ ቢላርድንና አባ ያዕቆብ ይጠይቁ ጀመር። ምንም እንኳን መልሱ ከፓሪስ ባይመጣም የንጉሴን ተስፋ ላለማጨለም ቢላርድ በካቶሊክ ቀሳውስት ታጅቦ 15 ጠመንጃ ስጦታ አስይዞ ከንጉሴ ጋር ለመገናኘት ከምጽዋ ወደ ትግራይ መጣ። ከደጃች ንጉሴ ጋር ተገናኝተው በሚነጋገሩበት ጊዜ ደጃች ንጉሴ የፈረንሳይ መንግስት መድፎች እንዲሰጣቸውና ወደ ደንቢያ እንዲዘምቱም አሁን ያላቸው ወታደር ግን 4,000 ያህል ጠመንጃ ያዥና 10,000 ያህል ጦረኛ ሰራዊት መሆኑን አሳወቀ። ከዚያም በቀር ስለ ንግድና ሌላም ጥቃቅን ነገሮች ተነጋግረው ቢላርድ ወደ ምጽዋ ተመለሰ። የፈረንሳይ መንግስት ጉዳዩን እንዳጠናው ከደጃች ንጉሴ የጦር መሳሪያ ቢሰጣቸው ሰው ሆነው አላገኟቸውም። ቢላርድም ሆነ አባ ያዕቆብ በዚህ ጉዳይ ቃል እንዳይገቡ ትዕዛዝ ተላለፈላቸው። ይህ ከሆነ በኋላ አባ ያዕቆብና ቢላርድ ተነጋግረው ጉዳዩን የሚያስረዳ የመልእክተኛ ቡድን ወደ ፓሪስ እንዲላክ ተስማምተው የሚላኩትንም ሰዎች አባ እምነቱንና ልጅ ጠጋዬ እንዲሆኑ ተወሰነ። የፈረንሳዩ ለፔር ደግሞ ጸሐፊና አስተርጓሚያቸው ሆኖ አብሮን እንዲሄድ ተመረጠ። ይህ ካለቀ በኋላ ደጃዝማች ንጉሴ ደብዳቤ ጽፈው ለመልእክተኞቹ ተሰጥቶ መልእክተኞቹ ጉዟቸውን ጀመሩ። መልእክተኞቹ ከመሄዳቸው በፊት ከአባ ያዕቆብ ጋር በምክክር ይደጋገፉ የነበሩት ካቶሊካዊው የአላዛሪስቱ ሚስዮ መሪ የነበሩት አባ ጆሴፔ ሳፔቶ በዚሁ ጉዳይ ለሮማው ፓፓ በጻፉት ደብዳቤ ላይ ለፈረንሳይ ንጉሥም በላኩት መልእክት የፈረንሳይ መንግስት የንጉሴን ጥያቄ ቢፈጽሙ ንጉሥ ንጉሴ ከአገራቸው ዳር።